1 ዶላር 200 ብር ብድርና ጣጣው። ሐምሌ 21 2016 ዓ.ም ልክ የዛሬ አንድ ዓመት ገደማ አካባቢ ነበር ኢትዮጵያ የማክሮ ኢኮኖሚ ማሻሻያ አድርጌያለሁ ብላ ነፃ የገበያ መር ፖሊሲን መከተል የጀመረችው። የማሻሻያው ፖሊሲ ተግባራዊ ከመሆኑ በፊት አንድ የአሜሪካን ዶላር በባንክ ግብይት 57 ብር ከ48 ሳንቲም የነበረ ሲሆን በ2ና በ3 ቀናት ልዩነት ብቻ እስከ 90 ብር ደርሶ እንደነበር ይታወሳል። አሁን እያለ እያለ አንድ የአሜሪካን ዶላር ከ134 ብር በላይ በባንክ እየተዘረዘረ ይገኛል። ይህን ውሳኔ አንዳንዶች መንግስት ለአይኤምኤፍ እጁን የሰጠበት ቀን ይሉታል። ምክንያቱም ደግሞ ብድርና መሰል ጥቅማ ጥቅሞችን ለማግኘት አይኤምኤፍ ሲጠራን አቤት ሲልከን ወዴት ማለት ስላለብን ነው ይላሉ። በዚህም የዶላር እጥረት ላለበት መንግስት አማራጭ የሌለው መፍትሄ አድርገው ያነሱታል። የአይኤምኤፍ ሎሌ ሆነን የወሰንነው ይህ ውሳኔ ደግሞ የብራችንን ዋጋ ይበልጥ ያሳጣል፣ የኑሮ ውድነቱን ይጨምራል፣ ጥቁር ገበያውን ያጧጡፋል፣ ደረጃው የወረደ ሸቀጥ ገበያውን ያጥለቀልቃል፣ የሀገር ውስጥ ባለሀብትን ከውድድር ያስወጣልና መሰል አሉታዊ ጎኖችን ይዞብን ይመጣል ሲሉ በስፋት ሲቃወሙት ቆይተዋል። መንግስት በበኩሉ የገበያ መር ፖሊሲን የተከተልኩት የውጭ ምንዛሬ መዛባትን ለማስተካከል፣ የዋጋ ንረትን ለመቀነስ፣ የዕዳ ተጋላጭነትን ለመፍታት፣ የሀገር ውስጥ ገቢን ለማሳደግ፣ የምግብ ሉዓላዊነትን ለማረጋገጥ እንዲሁም ጠንካራ የኢኮኖሚ ስርዓትን ለመገንባት ነው እያለ ይዘረዝራል። የሆነ ሆኖ መንግስት ይህን ፖሊሲ ተግባራዊ ካደረገ እነሆ አንድ ዓመት ሞላው። በዚህ አንድ ዓመት ውስጥም ብዙ ቢሊዮን ዶላሮችን መበደር ችሏል። አሁን እንኳ በቅርቡ ከሳምንታት በፊት 1 ቢሊዮን ዶላር ከዚሁ ከዓለም ባንክ መበደሩ ይታወቃል። ውስኑ በድጋፍ ውስኑ በተራዘመ ጊዜ የሚከፈል ብድር የሆነው ይህ ስምምነት የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ ይውላል ነው የተባለው። ደግሞ በሌላ አጥናፍ ሀገር ውስጥ ላለው ነጋዴም፣ ሸማችም፣ ኢንቨስተርም በጥቅሉ ለማህበረሰቡ የተለያየ ክፍል ከኢትዮጵያ ባንኮች የሚለቀቅ ብድር አለ። ይህ ብድር በቀጣዩ አዲስ ዓመት መጀመሪያ ማለትም በ2018 ዓ.ም ጀምሮ በስፋት ሊለቀቅ ይችላል የሚል መረጃ አለ። ብድሩ እውን የሚለቀቅ ከሆነና ብዙዎች የሚበደሩ ከሆነ የዶላር ምንዛሬ ዋጋ እጅጉን ሊጨምር ይችላል። ምናልባትም አንድ የአሜሪካ ዶላር 200 ብርና ከዚያ በላይ ይሆናል። እንዴት የሚለውን ጥያቄ በመረጃ አስደግፈን እናቀርብላችኋለን። ዶላር ያላችሁ፣ ወርቅ ያላችሁ፣ ውጭ አገር ያላችሁ፣ ኢትዮጵያም የምትገኙ ቅጥረኞችም ሆናችሁ ነጋዴዎች፣ በጠቅላላ የኑሮ ሁኔታ የሚያሳስባችሁ ይህን ልዩ ጥንቅር ብታደምጡት እንመክራለን። መጀመሪያ ግን subscribe፣ like ና share እንዳይረሳ። ገበያ ሚዲያ።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆኑ የሚያግዙ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።
ዶላር እንደ ቁስ አካል ነው። እንደ መሬት መሸጥ፣ እንደ ቤት መቀመጥ የሚችል ሀብት። ዶላር ቁስ ነው የሚባልበትን ሶስት ምክንያቶች እናንሳ። የመጀመሪያው import ማድረግ ይችላል፣ ከውጭ ዕቃዎችን ማስገባት ይችላል። ሁለተኛው እንደ መሬት አሊያም እንደ ቤት ገዝተን መልሰን አትርፈን መሸጥ የምንችለው በመሆኑ ነው። በህጋዊ መልኩ እንደ ባንኮች አሊያም በህገ ወጥ መልክ የጥቁር ገበያ ነጋዴዎች እንደሚሰሩት እንደ አንድ የቢዝነስ አማራጭ ማለት ነው። ሶስተኛው ደግሞ የብር አቅም ሲዳከም ገዝተነው ማስቀመጥ ስለምንችል ነው። ልክ ገንዘብን ቤትና መኪና ላይ መዋል ይሻላል እንደሚባለው ዶላርንም ገዝቶ ማስቀመጥ የሚቻል በመሆኑ ቁስ ያደርገዋል። ይህ የዓለማችን ጉልበተኛ ገንዘብ ታዲያ በሀገራችን ላለፉት አንድ ዓመት በታሪኩ ተቀምጦበት የማያውቀው የከፍታ ቦታ ላይ ተሰቅሎ ቆይቷል። አንዱ የአሜሪካ ዶላር እስከ 134 ብር እየተዘረዘረ ያውም በባንክ። ታዲያ ይህ የምንዛሬ ተመን በቀጣይ ዓመትም ሊያሻቅብ ይችላል። አንዱ ምክንያት ደግሞ የሀገራችን ባንኮች ለኢንቨስተሮች፣ ለነጋዴዎች አሊያም ለሌላ የማህበረሰብ ክፍሎች ሊለቁት በሚችሉት ብድር ምክንያት ነው። ከእነዚህ ባንኮች ከፍተኛ የሆነ ብድር ከተለቀቀ ፍላጎቶች ይበዛሉ። ቤት መግዛት፣ መኪና መግዛት፣ ግንባታ መኖር፣ ሌላም ሌላም። በዚህ መሃል ግን ፈላጊው የመግዛት አቅም አለው ተብሎ ስለሚታሰብ ቤቱም መኪናውም ሲሚንቶውም ዋጋው ይንራል። እዚህ ጋር ላፍታ ወደ መስከረም ወር እንመለስ። ወቅቱ የመንግስት ሰራተኞች ደሞዝ ይጨመራል ተብሎ የሚወራበት ጊዜ ነበር። ይህን የሰሙ ነጋዴዎች ደግሞ ምን አደረጉ? የምታስታውሱት ነው። ደሞዙ እስኪጨመር የተለያዩ ሸቀጦችን በመደበቅ የለም ማለትና ልክ ደሞዙ መጨመሩን ሲያረጋግጡ የመግዛት አቅማቸው ተጠናክሯል ብለው በውድ ለመሸጥ ሲጋጋጡ ተመልክተናል። የብድሩም ነገር ከዚሁ የተለየ አይደለም፣ ጭራሹኑ ቢብስ እንጂ። ብድሩ ተለቆ ዕቃዎች ሲጨምሩ ተበዳሪው ዶላር መግዛትን አማራጭ ያደርጋል። ብዙ ብር ወደ እጅ የሚመጣ ከሆነ ወደ ዶላር መኬዱ አይቀርም። በቂ ዶላር ገበያው ካላቀረበ ደግሞ ፉክክር ይጨምራል። ፉክክር ከጨመረ ደግሞ ብር የመግዛት አቅም ይዳከማል። ብር የመግዛት አቅም ሲዳከም በአንጻሩ የዶላር የምንዛሬ ዋጋ እያሻቀበ ይሄዳል። በዚህ መሰረት ብድሩ የሚለቀቅ ከሆነ ዶላር እስከ 200 ብር ሊደርስ እንደሚችል መላምቶች አሉ። ነገር ግን ብሔራዊ ባንክ እስከ መስከረም ድረስ የብድር ካፓ አልለቅም ብሏል። ባንኮች ብድር መልቀቃቸው የምንዛሬ ዋጋ ላይ የራሱ ተጽዕኖ እንዳለው ስለሚያውቁ በተወራለት ልክ ብድሮች ይለቀቃሉ ተብሎ አይጠበቅም። በመሆኑም ብዙዎች እያወሩት እንደሚገኘው ዶላር በአጭር ጊዜ ውስጥ 200 ብር ይገባል ተብሎ የሚናፈሰው ወሬ ምናልባትም የመሆን እድሉ የጠበበ ነው። ከሀገሪቱ ብድሮች ጎን ለጎን ታዲያ የኢትዮጵያ የማክሮ ኢኮኖሚ ማሻሻያ ሌላው ወሳኝ ነጥብ ነው። ኢትዮጵያ የማክሮ ኢኮኖሚ ማሻሻያ አድርጌያለሁ ብላ ነፃ የገበያ መር ፖሊሲ መከተል ከጀመረች 348 ቀናት ተቆጠሩ። ሐምሌ 21 2016 ዓ.ም ነበር በእንኳን ደስ አላችሁ መልእክት ይፋ የተደረገው። ታዲያ ይህ ዜና ምኑ ነው እንኳን ደስ አላችሁ የሚያስብለው? ይባሱኑ መርዶ እንጂ ያሉ ባለሙያዎች ቁጥር ቀላል አልነበረም። ከሚያነሱት ነጥብ መካከል ደግሞ የገንዘብ የመዳከም አቅም ይጨምራል የሚል ነው። የገንዘብ የመዳከም አቅም ጨመረ ማለት ደግሞ ብር ዋጋ ያጣል፣ የኑሮ ውድነት ይጨምራል፣ ጥቁር ገበያ ይጧጧፋል፣ ደረጃው የወረደ ሸቀጥ ገበያውን ያጥለቀልቃል፣ የሀገር ውስጥ ባለሀብት ከውድድር ይወጣል፣ የመንግስት ሰራተኛ እጅግ ከባድ ጊዜ ይጠብቀዋል እያሉ ስጋታቸውን ገልጸው ነበር። በእርግጥ የሚረጋጋ የማክሮ ኢኮኖሚን ለመፍጠር በራሱ መጀመሪያ መፈታት የሚገባቸው የቤት ውስጥ ስራዎችን ማጠናቀቅ ያስፈልጋል። በዶላር ጠመንጃ ገዝተን እርስ በርስ እየተዋጋን ለኢንቨስትመንት አመቺ የሆነ የተረጋጋ ፖለቲካ ሳይኖር የገባው ዶላር በሌብነት በሚወጣበት መንገድ የሚረጋጋ ማክሮ ኢኮኖሚ እንዴት ሊኖር ይችላል የሚለውን ጥያቄ መጠየቅ መሰረታዊ ነው። በመሆኑም ቅድሚያ ለፖለቲካዊ ችግሮች ፖለቲካዊ መፍትሄ በመስጠት እንዲሁም ሌቦችን ለመዋጋት ተጨባጭ እርምጃ በመውሰድ ለጤናማ ኢኮኖሚ አስቻይ ሁኔታ መፍጠር ይገባል። በብድርና በልመና የሚገኝን ዶላር በአግባቡ መጠቀም ካልተቻለ የኢኮኖሚ ለውጥ መመኘት ከባድ ነው። መንግስት በበኩሉ የማክሮ ኢኮኖሚ ማሻሻያ ፕሮግራሙ የሀገሪቱን እድገት የሚያስቀጥል ታሪካዊ ምዕራፍ ነው ይላል። በዚህም ፖሊሲው ያስፈለገበትን ዘርዘር ያለውን ጥቅም ሲገልጽ በአምስት ግቦች ከፍሏቸዋል። እነርሱም የውጭ ምንዛሬ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎቶቻችንን በሀገር ውስጥ አቅም ለማሳካት ምቹ መደላደል መፍጠር፣ የፋይናንስ ዘርፉን አካታችነት፣ ተወዳዳሪነትና ጤናማነት ማጠናከርና የመንግስት አገልግሎት አሰጣጥን በማሻሻል እንዲሁም የአየር ንብረት ለውጥን በመቋቋም እና የምግብ ሉዓላዊነትን በማረጋገጥ ጠንካራ አካታችና ዘላቂ የኢኮኖሚ ስርዓትን መገንባት ናቸው ብሎ ይዘረዝራል። ከዚህ ባሻገር ከማክሮ ኢኮኖሚ ፖሊሲ ማሻሻያ ሀገራዊ ፋይዳዎች ውስጥ በገበያ ላይ የተመሰረተ የውጭ ምንዛሬ ተመንን ለማረጋገጥ ማገዙ፣ በአቅርቦትና በፍላጎት መካከል ያለውን የውጭ ምንዛሬ መዛባት ለማስተካከል መርዳቱ፣ በንግድ ግብይቱ በወለድ ተመን ላይ የተመሰረተ የገንዘብ ፖሊሲ ስርዓት እንዲፈጠር ቅድሚያ መስጠቱ፣ እንዲሁም የፊስካል ፖሊሲ ማሻሻያው የመንግስት የፋይናንስ ጫናዎችን እንዲቀንሱ የሚያግዝ በመሆኑ ይጠቀሳሉ ሲል ይገልጻል። ማሻሻያው በዓለም አቀፍ የገንዘብ ድርጅት፣ በዓለም ባንክና በሌሎች ወሳኝ የልማት አጋሮች የሚደገፍ እንደሆነ የጠቀሰ ሲሆን የዚህ ማረጋገጫ ደግሞ በቅርቡ ከዓለም ባንክ የተለቀቀለት ድጋፍ ማሳያ ይሆናል። ድጋፉ የ1 ቢሊዮን ዶላር ስምምነት ሲሆን የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውል ተመላክቷል። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ነበር የተፈራረሙት። የዓለም ባንክ የኢትዮጵያን የኢኮኖሚ ሪፎርም ለመደገፍ በሚተገበረው መርሃ ግብር ማዕቀፍ መሰረት ስምምነቱ በድጋፍና በተራዘመ ብድር አማካኝነት የቀረበ ነው። መርሃ ግብሩ የፋይናንስ ዘርፉን ለማረጋጋት፣ የንግድ ተወዳዳሪነትን ለማሳደግ፣ ዘላቂ የማህበራዊ አገልግሎትን ለማረጋገጥና ሌሎች የሪፎርሙን ቁልፍ ተግባራትን ለመደገፍ ያለመ መሆኑ ተጠቁሟል። ከዚህ ሌላ የኢኮኖሚ ማሻሻያው ጥቅም አስገኝቶበታል ከሚባለው ነጥቦች ውስጥ የጥቁር ገበያውን ማዳከም መቻሉ ነው። የማክሮ ኢኮኖሚ ማሻሻያ መደረጉ በባንኮችና በጥቁር ገበያው መካከል ያለው ልዩነት በጣም እንዲጠብና የጥቁር ገበያው ሚና እንዲዳከም ማድረጉ ይገለጻል። ማሻሻያው ሲደረግ አንዱ ግብ የጥቁር ገበያውን ሚና ዝቅ ማድረግ ሲሆን ይህም ከታሰበው ጊዜ አስቀድሞ ማሳካት እንደተቻለ ይነገራል። አሁን ላይ ገበያው እየተረጋጋ የሆነ ሲሆን ባንኮች LC በመክፈት እየሰሩ በመሆናቸው ጥሩ እንቅስቃሴ ላይ ይገኛሉ። ከዚህ በፊት አብዛኛው እንቅስቃሴ ሲካሄድ የነበረው በጥቁር ገበያ ወይም በህገ ወጥ አሰራር የነበረ ሲሆን አሁን ላይ የጥቁር ገበያው አቅም እየቀነሰ ብዙ ሰዎች ወደ ባንኮች አሰራር እየተመለሱ ይገኛሉ። ኢትዮጵያውያን ዲያስፖራዎች ገንዘብ ወደ ሀገር ቤት በሚልኩበት ወቅት ከጥቁር ገበያው ጋር የነበረው የምንዛሬ ልዩነት በባንክ ለመላክ የማያበረታታ የነበረ ሲሆን ከማሻሻያው ወዲህ ግን አስተማማኝ በሆነው የባንክ ስርዓት በመላክ የውጭ ምንዛሬ እጥረትን ለመፍታት የሚያስችል ሁኔታ ተፈጥሯል። በዚህም የኢትዮጵያ መንግስት በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ይፋ ማድረጉን ተከትሎ የጥቁር ገበያው ተፈላጊነት እየቀነሰ መሄዱን ማየት ተችሏል። ይህ የገበያ መር ስርዓት ወደፊት በዚህ ከቀጠለ ወደ ጥቁር ገበያ የሚያስኬድ በቂ ምክንያት ላይኖር እንደሚችልም ይነገራል። አዲሱ አሰራር ዲያስፖራው እንዲሁም አስመጪና ላኪዎች በቂ ዶላር እንዲያገኙ አስችሏቸዋልም። ሌላው የማክሮ ኢኮኖሚ ማሻሻያው የባንኮችን የቁጠባ አቅም ማሳደጉ እንደሆነ ይገለጻል። ገበያ መር የውጭ ምንዛሬ ስርዓትን በመከተላችን በመደበኛና በትይዩ ገበያ መካከል የነበረውን ሰፊ ልዩነት ማጥበብ ከመቻሉ ባሻገር ከፍተኛ መጠን ያለው የውጭ ምንዛሬ ማስገባት እንዲችሉ አድርጓቸዋል። ይህም ለተለያዩ ዘርፎች የውጭ ምንዛሬ በማቅረብ ሀገራዊ የኢኮኖሚ እድገትን አፋጥኗል ይባላል። ከማሻሻያው በፊት የነበረው የፋይናንስ ስርዓት የሀገር ውስጥ ምርትን ለውጭ ገበያ አቅርቦ ምንዛሬ ማግኘትን የማያበረታታ የነበረ ሲሆን፣ አሁን የማክሮ ኢኮኖሚ ማሻሻያው የፈጠረው ዕድል ለውጭ ገበያ የሚቀርቡ ምርቶችን በማሳደግ የውጭ ምንዛሬ ግኝትን መጨመር አስችሏል ሲሉ ጥቅሙን የሚያስረዱ ባለሙያዎች አሉ። ማሻሻያው የማክሮ ኢኮኖሚ መረጋጋትን ማምጣቱ የፖሊሲ ትግበራውን ትክክለኛነት ያሳየ መሆኑን ነው የሚገልጹት እነዚህ ባለሙያዎች። ለአብነትም የኢትዮጵያ ንግድ ባንክን የሚያነሱ ሲሆን፣ የኢትዮጵያ ንግድ ባንክ ባለፉት 9 ወራት 25 ቢሊዮን ብር ገቢ እንዳገኘና ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከፍተኛ ብልጫ ማስመዝገቡን እንደ ምሳሌ ያነሳሉ። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ስለ ዶላርና አንድ ዓመት ስለሞላው የማክሮ ኢኮኖሚ ማሻሻያ ያዘጋጅንላችሁ ልዩ ጥንቅር ይህንን ይመስል ነበር። የማክሮ ኢኮኖሚ ማሻሻያ አስገኝተውታል የሚባለውን ጥቅምና ያደረሱትን ጉዳቶች ዘርዘር አድርገን አቅርበንላችኋል። እናንተስ ኢትዮጵያ የገበያ ፖሊሲን ከተከተለች ወዲህ ያስተዋላችሁት የኢኮኖሚ ለውጥ ምንድን ነው የሚለውን ሀሳብ በ comment መስጫ ቦታ ላይ አስፍሩልን። እንደተለመደው ይህንን ቪዲዮ like በማድረግ አጋርነታችሁ እንድታሳዩን በአክብሮት እንጠይቃለን። አዲስ ከሆናችሁ ደግሞ subscribe በማድረግ ቤታችንን እንዲቀላቀሉ እንጋብዛለን። ሰላም።
ኤሌጋንት ማሽነሪ ለእርሶ ለስራ ዘርፍ ቅልጥፍናና ጥራት ዘመናዊ ማሽነሪዎችን ይፈልጋሉ? እንግዲያውስ ኤሌጋንት ማሽነሪ የስራ እቅዶን ወደ ተግባር እንቅስቃሴ እንዲለውጡ እንዲሁም ስራዎትን ይበልጥ ምርታማና ውጤታማ እንዲሆን የሚያግዙ፣ በቤቱ ሆነው በአነስተኛ ገንዘብ ተነስተው እጅግ ምርታማና ውጤታማ የሚያደርጉ ማሽኖችን አቅርበንልዎታል። የአጃክስና የሳሙና ማምረቻ ማሽን፣ ዘመናዊ የአረቄ ማምረቻ፣ የመኖ ማቀነባበሪያ ማሽን፣ የቡና መውቂያና መፍጫ ማሽን፣ የጨውና ቅመማ ቅመም መፍጫ፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የፈሳሽ ሳሙና ማሽን እንዲሁም የሻማና የጧፍ ማምረቻ ማሽን ከሙሉ ዋስትናና ሙሉ የአመራረት ስልጠናና የጥሬ ዕቃ አቅርቦት ጋር እኛ ጋር ያገኛሉ። አድራሻ የሳሪስ ዋና ማርያም ኪዳነ ምህረት ጸበል ብርሃን ባንክ ፊት ለፊት፣ ስልክ 0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ።